እግዚአብሔር በዚች ምድር ላይ መልካም ሰዎችን ያብዛልን። እንዲሁም ደግሞ እኛ ራሳችን መልካም እንድንሆን እግዚአብሔር ይርዳን። ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ጓደኞቼ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ ስለ መልካም ሰዎች ትንሽ ላወራችሁ መጥቻለሁኝ። ዛሬ በህይወቴ አጋጥሞኝ የማያውቅ ወይም ደግሞ በህይወቴ እንደዚህ አይነት ነገር ገጥሞኝም አያውቅም እና ስለሱ አንድ ነገር ልላችሁ መጥቻለሁኝ። ከርዕሴም እንደምትመለከቱት ከፊት ለፊትም ራሱ በምስሉ ላይ የርደት ጽሁፍ እንዲሁም ደግሞ የኔ ስም አለበት። ይህን ነገር ለእናንተ ላካፍላችሁ ነው የመጣሁት፣ በህይወቴ የገጠመኝ አንዱ ስለሆነ ማለት ነው። ይህንን ስነግራችሁ ሙላ ለምን ነው አካበድሽ ምናምን ልትሉ ትችላላችሁ። Okay፣ ተደርጎለት ለማያውቅ ሰው ማካበድ ሊሆን ይችላል። ለእኔ ግን አንድ ሰው ከምንም በላይ አስተሳሰቡ፣ ከምንም በላይ ማሰቡ ብቻ፣ ከምንም በላይ እኔ እንጃ፣ እኔ አስተዳደግም ሊሆን ይችላል፣ አመለካከቴም ሊሆን ይችላል፣ የኔ የሙሉዓለም ባህሪ ሊሆን ይችላል። በህይወቴ ላይ ሰዎች ጥሩ ነገር ሲያስቡ፣ መልካም ነገር ሲያስቡ፣ ባያደርጉልኝ እንኳን ሀሳብ ሲሰጡኝ፣ ብዙ ነገር ሲያደርጉ እነዛ ነገሮች ለእኔ ትልቅ ነገር ናቸው። ከስጦታዎች በላይ ናቸው። ከስጦታዎች በላይ ነው። እና እንግዲህ ዛሬ እዚህ ጋር happy birthday ሙሉ ይላል እና የሳኩት ነገር በቃ አንዳንዴ ያልሆናችሁትን ነገር ስትሆኑ ወይም ደግሞ እንዴት ነው ያልሆናችሁትን ነገር ለመሆን ስትሞክሩ በጣም ይከብዳል አይደለ? እና ትናንትና ለዛ ነው ያው ትናንት ስላልሆነ የሳኩትም ገርሞኛልም አሳዝኖኛልም። ያሳዘነኝ ነገር ቢኖር በነገራችን ላይ እንዳልኳችሁ ደጋግሜ ቪዲዮ ሰራ ነበር፣ አረብ ሀገር
አረብ ሀገር እሰራ ነበር ብያችኋለሁ ከዚህ በፊትና
አሁን ወዳለሁበት ሀገር ስመጣ በፊት የነበርኩባቸው አረቦች እኔ ቃላት ራሱ ያጥረኛል። በሰዓቱ ጥሩዎች ነበር፣ ባጭሩ ብቻ በቃ መጥፎ ሰዎች ነበሩ ብዬ ብል ይቀለኛል። እና አሁን ግን የምሰራባት ሴትዬ ሌላ ሀገርም ብኖር ያው አረብ ናት፣ የአረብ ዝርያ ያለባት። እና እንግዲህ እዚህ ጋር ቪዲዮም ፎቶም ነበረኝ። ያው ፎቶና ቪዲዮ የእሷን መፖሰት ስላልፈለግኩ ነው። ምክንያቱም ታማ በጤና አይደለም ያለችው፣ አልጋ ላይ ነው የምትውለው። እና እግዚአብሔር እንዲምራት እኔ ሁሌም እጸልያለሁ። ድና ማየት እፈልጋለሁ፣ ቁማ ማየት እፈልጋለሁ። በነገራችን ላይ ከእሷ ጋር አራት ማነው sorry 1 አመት ከ3 ወር ሰርቻለሁ ማለት ነው። አሁን እንግዲህ ስራዬን ልለቅ ትንሽ በቁጥር የሚቆጠሩ ቀናቶች ብቻ ናቸው የቀሩኝ። ያው ወደ ሀገሬም ለመሄድ ቤተሰቦችን አይቼ እመጣለሁ ምናምን ብያት ለመሄድ አስቤያለሁ ማለት ነው። እንግዲህ እንደ እግዚአብሔር ፍቃድ ከእግዚአብሔር ከፈቀደው እንገናኛለን ተመልሰን፣ እግዚአብሔር ካልፈቀደው ደግሞ አንገናኝም። እና እንግዲህ ያው ከርዕሴ መልካም ሰዎች በሚለው ሀሳቤ መልካም ሰዎችን ያብዛልን ከሚለው ልነግራችሁ ስለፈለግኩኝ ከርዕሴ ጋር እንዳይምታታ እና የገጠመኝን ነገር ነው የምነግራችሁና ልደቴ የተወለድኩበት ቀን ሐምሌ 5 ነበር። እሷ ግን አሁን August ላይ ነበር የመሰላትና የልደቴም ቀን ከማንም በላይ መጀመሪያ ደውላ ሙሉ እንኳን ተወለድሽ ብላኝ ነበረ። ሴትዬ አለቃዬ ማለት ነው። እና እንደ እህቷ ነው የምታየኝ። Still እንኳን መዳም ብያት እንድጠራት አትፈልግም። በጣም መልካም ሰው፣ ሰውን የምትረዳ፣ አስተሳሰቧ በእግዚአብሔር እጅ ብትያዝም ግን መልካም ሰው ናት። በጣም መልካም። እኔ እንጃ አንዳንዴ ሳስበው እግዚአብሔር ሆይ ለምንድን ነው መልካም ሰው ማለት መልካም ሰዎች ለምንድን ነው በእግዚአብሔር እጅ የሚያዙ ትላለሁኝ። ለምን ይቺ ሴት የድሮውን ባላቅም አሁን ላይ ግን በጣም መልካም፣ አይታ በድምጤ ራሱ የምትረዳ፣ ሙሉ ምን ሆነሽ ነው የሆነ ከድምጤ ነው የምትረዳውና በጣም መልካም ሰው ቅን፣ እኔ እንጃ ግን በደረሰባት ህመም አጋጣሚ የመርሳት ችግር አለባት። አንድ ሰውን ከወደደች በቃ ስለዛ ሰው ነው የምታስበው ምናምን ነገር እና የምትወዳቸውን ነገሮች በቃ በምትወዳቸው ነገር አትደራደርም። የምትወዳቸውን ነገሮች የምትወዳቸው ሰዎች ካሉ ስለእነዛ ሰዎች ማሰብን ከማሰብ ወደ ኋላ አትልምና እና እኔ ከምትወዳቸው ሰው መካከል ትወደኛለች ብዬ አስባለሁ። ለምን መሰላችሁ? ከምታደርግልኝ ነገር ብቻ ከአንዳንድ ነገሮች ትወደኛለች ብዬ አስባለሁ። ለምን እኔም ስለምወዳት እና በቃ እኔ ሰውን ይወደኛል ማለት አልችልም፣ ግን እኔ እንዲሁ ስረዳት ማለት ነው። ግን እኔ ደግሞ በጣም ነው የምወዳት፣ እውነት ለመናገር በጣም ታሳዝነኛለች፣ እወዳታለሁ። እንዳልኳችሁ ድና ማየት እፈልጋለሁ። እናም እንግዲህ ትናንትና ያው እሷ ያለችው ታማ ሐኪም ቤት ነው ያለችው። እኔ ደግሞ መኖሪያ ቤቷ ነው ያለሁት ማለት ነው። ያው ኢትዮጵያ እስከሚሄድ ድረስ፣ አንዳንድ ነገሮችን እስከማስተካከል ድረስ እሷ ጋር ነኝ ያለሁት። ነገር ግን እናቷም አባቷም እኔ ጋር ናቸው። ግን ትናንትና የሙሉ ልደት ነው ብላ እናቷን ኬክ አስገዛችላት። ከዛ ኬክ ገዝታ መጣች ቤት እና እናቷ ሙሉ ይሄንን እሷ ጋር ስትሄጂ ይዘሽው ሂጂ ማለት ይሄ ነገር እንደ ማስታወሻም እንዲቀመጥልኝ ነው ቪዲዮ። ለእናንተም ይሄን ቪዲዮ ለምታዩ ምን ያህል መልካም ሰዎች፣ ሰውን የሚወዱ ሰዎች ለሰው ምን ያህል እንደሚያስቡ እንድትረዱ ወይም ደግሞ ለራሴ ማስታወሻ ቢቀመጥ ብዬ ነው ያስቀመጥኩት እዚህ ጋር ይሄን ቪዲዮ። እና ምን ለማለት ፈልጌ ነው። ከዛ እናቷ ኬክ ገዝታ መጣች እና ሙሉ ያው ግማሽ ሰዓት እናቷ ግማሽ ሰዓት እኔ ነኝ እዛ ሐኪም ቤት የምንሄደውና ሙሉ ይሄ ነገር ለእሷ ነው ትወስጅላታለሽ አለችኝ። ከዛ በጣም ጠየኳት፣ የምን ኬክ ነው፣ ለምን ለማን ልሰጠው ምናምን እላታለሁ። ከዛ እዛ ላሉት ለሚንከባከቧት ነርሶች ልሰጣቸው ነው ምናምን አለችኝ እና ከፍቼ ራሱ አላየሁትም ኬኩን፣ ማርያምን ነው የምላችሁ። ከፍቼ ላዩ ራሱ ፍሪጅ ውስጥ እየቃጣኝ ሶስት አራቴ ግን አልከፈትኩትም። ከዛ ዝም ብዬ የሄድኩኝ፣ በታክሲ ነበር የሄድኩት። ከዛ ከሄድኩ በኋላ ልክ ስገባ "Happy birthday ሙሉ" አለችኝ ማለት ነው። እንዴ አልገባኝም። ይህ ምንድን ነው ስላት ልደትሽ እኮ ነው ዛሬ ስትለኝ በጣም ነው የሳቅኩት። ለምን በጣም ነው የምታስበው ሰረኝ። አሁን ኢትዮጵያ ነው ሊሄድ ነው ስላት፣ ኢትዮጵያ ሊሄድ ነው ስላት በጣም ነው ትመጫለሽ ወይ፣ ትደውይልኛለሽ ወይ፣ አንቺ ስትሄጂ ማንም አይጠይቀኝም ምናምን የሚሉ ነገሮች ትጠይቃለሽ እና በቃ ስለምታስብ በቃ ነገሮች ተምታቱባት በጣም ትንሽዬ ስለምትረሳ ከዛም ከዛም አንጻርና ወይኔ ፈጣሪ ያልኩኝ እውነት። እና ምክንያቱም የዛሬ ዓመትም እዚህ ነበርኩኝ፣ ግን ያው ኬክ ባታስጋግርልኝም gift ሰጥታኛለች። ግን ማለት እኔ ስደት ከወጣው አንስቼ ድሮም እንዳልኳችሁ አገር ቤት ገጠር ስትኖሩ ማንም ልደታችሁን አያከብርላችሁም። እንደ አጋጣሚ ሆኖ ግን የኔ ቤተሰቦች በዓል ላይ ስለሆነ ልደቴ ያስቡልኛል፣ ያስታውሱኛል፣ ልደትሽ ነው ብለው ይደውሉልኛል ምናምን ነገር። ግን እንደዚህ ኬክ አሰርቶ ምናምን፣ በነገራችን ትንሽዬ ስጦታ ምን ያህል ደስታ እንዳለው ትናንት ነው ያወቅኩት። ልደቴ ቀን ባይሆንም የሆነ ያላሰባችሁት ነገር ባላሰባችሁት ሰዓት ሲሰጣችሁ ማርያምን የእውነት በቃ እንዴት ነው ይሄ በእንግሊዘኛው surprise የሚሉት ነገር ትናንት ነው የሆንኩትና አልጠበቅኩኝም የመጨረሻ ማለት ነው። ከዛ እንዴ ከዛ እታች ራሱ ለሁሉም ነግራቸዋለች። በቃ ሙሉ እኔ ጋር የምትሰራ እኔን የምታግዘኝ እሷ ዛሬ ልደቷ ነው ምናምን እያለች ተናግራ ነበረ። ከዛ ሙሉ እንዴት ነው እንኳን አደረሰሽ ሲሉኝ ምን ሆነው ነው እነዚህ ሰዎች ብዬ ገባሁኝ። እሷ ጋር ሲሄድ ሙሉ happy birthday እንኳን ተወለድሽ አለችኝ። ከዛ ምንድን ነው አልኳት። ልደትሽ እኮ ነው። No አይደለም፣ ተከራከርን። ከዛ እንደገና ወይኔ ሙሉ ይቅርታ ግን በቃ ልደትሽ መስሎኝ ነው፣ እኔ በጣም እያሰብኩ ስለሆነ ነው ሰላንቺ ምናምን አለችኝ። አይ ችግር የለውም እኔ እረዳሻለሁ፣ thank you በቃ እንበላለን ኬኩን ብዬ ያው ኬኩንም ቆረስኩኝ። ኬኩንም ስቆርስ ፎቶ ምናምንም ነበረን። ግን ያው እኔ እሷም ቪዲዮ ማሳየት ስላልፈለግኩ ነው እና እንደዚህ ለመጀመሪያ ጊዜ እና በቃ ሁሉም አረቦች አንድ እንዳልሆኑ ተረዳሁኝ። ሁሉም ሰዎች አንድ እንዳልሆኑ ተረዳሁኝ። ጥሩ ሰዎችም እንዳሉ፣ መጥፎ ሰዎችም እንዳሉ፣ ጥሩ አረቦችም እንዳሉ። ኢትዮጵያ ውስጥ አሁን መጥፎ ሰው ቤት ሰራተኞች ሲገቡ በቃ ከሌላ አገር እስከመጡ የመጡ እስከሚመስል ድረስ የሚደበደቡ፣ የሚሰቃዩ፣ ብዙ ነገር የሚደረግባቸው አሉ። በዛው ልክ ደግሞ አረብ ሀገርም ማነው ውጭ ሀገርም እንደዛው። እና እኔ በፊት የገባሁባቸው በፊት 5 አመት የሰራሁባቸው ሰዎች 2 አመት ሙሉ ስሰራ በጣም ጥሩዎች ነበሩ። ግን ከዛ በኋላ ያለውን አመት ስቃይ፣ ድካም፣ ልፋት፣ ችግር፣ ብዙ መስቃ፣ ብዙ ነገር ያየሁበት፣ ብዙ መንከራተት ያየሁበት፣ ብዙ የማልፈልጋቸውን ነገሮች ያየሁበት ናቸው። እና ከዛም ሁሉን ነገር አልፌ እግዚአብሔር እኔ እኮ በቃ እግዚአብሔር ሆይ ምንድን ነው ጥፋቴ ብዬ ሁሉ አልቅሼም አውቃለሁኝ። እንዳልኳችሁ ከቤሩት ወደዚህ አሁን ወዳለሁበት ሀገር ስመጣ ብዙ ነገሮች ማንም የለኝም፣ ጓደኛ የለኝም፣ ማውቀው ሰው የለኝም፣ ዘመድ የለኝም ምናምን ብዬ ባልኩበት ሰዓት እግዚአብሔር ይመስገን ብዙ የሀገሬን ልጆች አግኝቻለሁ። የሀገሬን ልጆችንም አግኝቼ እንዴት ነው ተስተካክሎልኝ ወደ ሀገሬ መሄድ የማስበው?
እንዴት ነው ኢትዮጵያ መሄድ የማስበው፣ መሄድ የምችለው፣ ሂጄ መምጣት የምችለው? እኔ እኮ ማንም የለኝም፣ ማንም ዘመድ የለኝም፣ ወይም ደግሞ ማንም ጓደኛዬ እንደዚህ አድርጎ የሚያሰራልኝ ነገር የሚያወራ ይኖራል፣ ግን በተግባር የሚያደርግ ነገር የለም ብዬ አለቀስኩኝ፣ ጸለይኩኝ። ግን እግዚአብሔር ደግሞ ማንም በሌለበት፣ ዘመድ፣ ወገን፣ እህት፣ ጓደኛ በሌለበት ቦታ እናንተ ብቻችሁን የሆነ ውስጥ ሁናችሁ ግን እንዴት ነው ያንን ነገር የማደርገው፣ እኔ እኮ ብቸኛ ነኝ ብላችሁ በምታስቡበት ጊዜ እግዚአብሔር መልካም ሰዎችን ያመጣላችኋል። እና እኔ እንደዛ ባልኩበት ሰዓት ኢትዮጵያ መሄድ እፈልጋለሁ፣ መምጣት እፈልጋለሁ፣ ስራ መስራት እፈልጋለሁ፣ ሂጄ መምጣት እፈልጋለሁ እና በጣም ውስብስብ ያለ ላይ መንገድ ዥዋዥዌ ላይ ነበርኩኝ እና እግዚአብሔር ብሎ ከዚህ ሴትዬ ጋር ጣለኝ። ነገሮችን እሷ አስተካክላልኝ። እንግዲህ እንዳልኳችሁ ቪዲዮም ሰርቻለሁ። ወደ ሀገሬ ለመሄድ የበቃሁት በእሷ ምክንያት ነውና ትናንት ደግሞ ልደትሽ ነው ብላ ያው እሷ ናት እንግዲህ ይሄን ነገር ያዘጋጀችልኝ እና ይሄንን ሳስብ ፈጣሪ ሆይ ላለው ማለት ቃላት ያጥረኛል። እዚህ ጋር ሳወራ ወይም የውሸት ምናምን ሊመስላችሁ ይችላል። ግን እውነት ለመናገር ያው እሷ አሁን ሐኪም ቤት ነው ያለችው። በፊት ግን በጣም ነበር ያው ስራ የሚበዛብኝ፣ ስራ የሚደክመኝ፣ በቃ መልስ መልስላታለሁ፣ እናገራታለሁ ምናምን እና ያ ነገር አሁን ይቆጨኛል። ወይኔ ለምን የተናገርኳት እንደዛ ለምን መሰላችሁ? አንደኛ ትረሳለች፣ ሁለተኛ ደግሞ ያው እሷ አልጋ ላይ ስለምትውል ሰው የሚደክመው አይመስላትም እና ከዛ ከዛ አንጻር እናገራት ነበር፣ እናገራታለሁ ስላችሁ ያው ልክ ለእናቴ መልስ እንደምመልሰው ለእሷም እመልስላት ነበር እና ያንን ነገር ሳስብ አሁን ላይ ይቆጨኛል። ግን በቀደም ዕለት እኔ እኮ አንቺና ማለት በቃ thank you ሙሉ ምናምን ብላ ልደትሽ ነው ስትለኝ ያው አስረዳኋት። ግን ደግማ ድጋሚ እንኳን ተወለድሽ አለች። ድጋሚ ረስታውና አመሰገነችኝ። ከዛ እኔ ምን አድርጌልሽ ነው? እኔ እኮ እንደዚህ አድርጌሽ ነበር ምናምን ስላት እንኳን no ሙሉ አንቺ እኮ እንደዚህ ነሽ ምናምን ማለት በውስጧ እንኳን ቂም የሚባል ነገር የለም። ይሄ ማኩረፍ ምናምን ጥፋት ካጠፋው እኔ ራሱ ሙሉ ይቅርታ በይ ትለኛለች። ይቅርታን ከሷ ተምሬያለሁ ማለት የሆነ በሆነው ባልሆነው ይቅርታ የምትሉት ነገር አለ አይደለ? እንደዛና እና እግዚአብሔር መጥፎ ሰዎችም እንዳሉ ደግ ሰዎች አሉ። እና እኔ ከዚህ ሴትዬ የተማርኩት ነገር ቢኖር በቃ በትንሹም ቢሆን ባለኝ ነገር ሰዎችን ማስደሰት፣ ደግነትን ማለት ያው አንዳንዴ አዋዋራችሁን ነው ብዙ ነገር እንትን የሚለውና እኔ ግን ያው መልካም ሰው ነኝ ባልልም መጥፎ ነኝ ብዬ ነው የማስበው። ማለት ራሳችሁን መልካም ነኝ ማለት አትችሉም። እና እኔ እንጃ እኔ እንደሷ መልካም ሰው አይደለም ብዬ ነው የማስበው። እና አብራት ለምትሰራ ሰራተኛ ደሞዝ እየከፈለቻት ምን እያለቻት በዛ ላይ።